ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። ሶስት ነገሮች ይዤላችሁ መጥቻለሁ ማለት ነው እና እሱ ምንድን ነው? አርቲስት ፍጹም አስፋው ከአሜሪካን ሀገር ወደ እናት ሀገሩ ሲገባ ልጆቹ ለምን ተሰብስበው surprise አላረጉትም ወይም ሰላምታ አላቀረቡለትም የሚል ጥያቄ አለኝ ማለት ነው። እና አርቲስት ፍጹም አስፋው ሁላችንም እናውቀዋለን፣ ምርጥ ሰው ነው። ሌላው ደግሞ ስለ እመቤት ካሳም እንደዚህ የምናወራ ይሆናል ማለት ነው። እሙ በጣም በጣም ታስቀኛለች ማለት ነው እና እሙም በጣም አድናቂዋ ነኝ። በዚህ አጋጣሚ የፍጹም አስፋውም የጸጋም የባርችም የሁሉም አድናቂ ነኝ እዚህ ውስጥ ማነሳቸው ማለት ነው። እና የነ ፍልፍሉም ኮሜዲያን ፍልፍሉ እመቤት ካሳ አቅርባው እኔ ራሱ ሁለቱም ቪዲዮዎች በሳቅ ነው የጨረስኳቸው ማለት ነው። እና በጣም በጣም ነው የሚያስቀው ማለት ነው። ሳቅ በሳቅ የሚባለው ቻናል ላይም የተጫነው፣ እመቤት ካሳ ቻናል ላይም የተጫነው በጣም በሳቅ ጨርሼዋለሁ። እና እስቲ ስለነሱ ትንሽ የምናወራ ይሆናል ማለት ነው። እና እስከ መጨረሻው አይታችሁ ከተመቻችሁ like፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እና አበረታቱኝ። አስተያየት ካላችሁ ጻፉልኝ። ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁ። እስከ መጨረሻው ተከታተሉ።
አርቲስት ፍጹም አስፋው ከአሜሪካን ሀገር ወደ እናት ሀገሩ ኢትዮጵያ ሲገባ አቀባበል መደረግ አልነበረበትም ወይ? አልነበረበትም። ሌላው ደግሞ በጣም ያሳቀኝ ነገር በጣም በጣም በቃ እሞ ራሱ ብላለች ማለት ነው። እና ከፍልፍሉ ጋር interview አድርጋ ፈጣሪ እኔ ራሱ ማለት ነው ታውቃላችሁ፣ ሁለቱንም ቪዲዮ የእሙ ቻናልም ላይ የተጫነው የሳቅ በሳቅም ላይ የተጫነው ማለት ነው። ሁለቱንም በቃ በሳቅ ፍርለኝ በቃ ኑ ማለት ሳይሆን ቀለል አድርጌ ስጠራ ና ብዬ ስጠራ ወይም ደግሞ ነይ ብዬ ስጠራ ነው የሚቀለኝ ማለት ነው። እናትም ከሆነች በቃ ትልልቅ እናቶችን ከሆነ በቃ አባዬ ብዬ ብጠራ፣ አባትም ደግሞ ከሆነ ጋሼ ባባ ብል በጣም ደስ ይለኛል። ያ ማለት ሄድኩኝ አንድ የማላውቀው ሰው ደህና አደርሽ ደህና ዋልሽ ቢለኝ ወይም ብትለኝ እንዴ ከመመለሴ በፊት እንዴ ከየት ታውቁኛላችሁ ብዬ እላለሁ። ምክንያቱም እኔ እንጃ እንደዛ ብዬ እጠይቃለሁ ብዬ ነው የማስበው ማለት ነው። እኔም ደግሞ የማላውቀውን ወይም ደግሞ ሰው ደህና አደርክ ደህና ዋል አልልም። ምክንያቱም እኔ አላደኩበትም ያንም።
አርቲስት ፍጹም አስፋው ከአሜሪካን ሀገር ወደ እናት ሀገሩ ኢትዮጵያ ሲገባ አቀባበል መደረግ አልነበረበትም ወይ? አልነበረበትም ወይ? እስቲ ንገሩኝ ማለት ነው። እና ምን መሰላችሁ፣ አርቲስት ፍጹም አስፋው መቼም የማያውቀው ሰው የለምና እንዲሁም በቃ ቻናሉ ላይ ገብቼ ቅልቦች ላይ ገብቼ ፈለግኩኝ ማለት ነው። እና ቆይ ግን ለማንም የሚደረገው አቀባበል ለምንድን ነው ለፍጹም አስፋው አቀባበል ያልተደረገለት፣ surprise ያልተደረገው? ወደ ሀገሩ ሲገባ ምን ነው የተቀረጸ ቪዲዮ የለም ለምን አልተለቀቀም ብዬ አሰብኩኝ ማለት ነው። ምክንያቱም ልጆቹም ይበቁ ነበረ ማለት ነው። እና የፍጹም አስፋው ልጆች ብዙ አሉ ኢትዮጵያ ውስጥ የሚኖሩ የማለዳ ኮከቦቹ። አሜን ቢሰጠኝ እንኳን ውሃ ስፖንሰር አድርጌዋለሁ ፍጹም አስፋው ሲል ነበር። ውሃ ስፖንሰር አድርጌያቸዋለሁ ፍጹም አስፋውና እሙን ሲል ነበር ማለት ነው። እና ግን የምር እኔ ማለት የሆነ surprise ታደርጉታላችሁ ወይም እንደዛ ያደረጋችሁበት ቪዲዮ ይኖራል ብዬ ለማየት ጓጉቼ ነበረ። ማድረግ ነበረባችሁ ማለት ነው። ቢያንስ በእርግጥ ያው መግባቱ ላይናገር ይችላል ምናምን፣ ግን ሰብሰብ ብላችሁ በማለዳ ኮከቦች ላይ የነበራችሁት ሰብሰብ ብላችሁ ምናምን በቃ የሆነ ሌላ ነገር አስመስላችሁ ምናምን በቃ surprise ፍጹሜ እንኳን መጣ፣ እንኳን ለኢትዮጵያ ወደ እናት ሀገር በሰላም መጣ፣ እንዴት ነህ ማለት ነበረባችሁ ተሰብስባችሁ ማለት ነው። እና እንደዚህ አይነት ማለት እንደዛ ማድረግ ነበረባችሁ።
ብዬ አስባለሁ። ማለት ፈልጌ ነበር የምር ማለት ነው። እና በቃ ተሰብስባችሁ ምናምን ሁላችሁም ማለት ነው፣ አውቃችኋለሁ ሁላችሁንም ማለት ነው። እና እንደዛ ማድረግ ነበረባቸው። ያው አርቲስት ፍጹም አስፋውን የማያውቀው ሰው የለም። በእርግጥ አርቲስት ፍጹም አስፋው ማካበድ ምናምን ያው ባህሪው አይደለም፣ አውቀዋለሁ። ጌታ ያ ማካበድ ምናምን ከዚህ በፊት ሲናገርን ስለሰማሁ እንደዚህ ምናምን አይፈልግም። ግን ከገባ በኋላ የሆነ ሰብሰብ ብላችሁ በቃ እሱ ሳያቅ ምናምን እናንተ ሰብሰብ ብላችሁ ምናምን ፍፄ እንኳን መጣ እንዴት ነህ ብላችሁ ሰላምታ ማቅረብ ነበረባችሁ። ያ ደግሞ ለህዝቡ ማሳየት ነበረባችሁ ብዬ አስባለሁ። ግን እኔ አላገኘሁም፣ የለም ማለት ነው። ለምን እና አርቲስት ፍጹም አስፋው እንግዲህ እንኳን በሰላም ወደ ሀገር ገባ እንግዲህ ማለት ነው ለማለት እወዳለሁኝ። ሲቀጥል ደግሞ አንተም ሆንክ ባለቤት ጸጋ ባረች አብራችሁ ኢትዮጵያ ምድር ሀገራችሁ ላይ ብትኖሩ በጣም ደስ ይለኝ። ለሁሉም ሁሉም የወጡትም ብዙ አሉ። ያው ቅድም የጠራኋቸውን በተለይ እንትና ይሁን የሁኔ በላይ ራሱ እንትን ይለኝ ማለት ነው። ይሁኔ በላይ በቃ እንዲሁ የእሱ ስል ደግሞ እንትና ማን ነው ጋሽ ፖሊሱ ደግሞ ተከተለ ማለት ነው። እና ሸምሱ እኔ ግን እሱ ቆይ ትክክለኛ ስሙን ግን አላውቀውም እኮ ኮሜዲያን ሸምሱ ማለት ትክክለኛ ስሙን ግን አላውቀውም ማለት ነው። እና ሸምሱ ነው ያው ጋሽ ፖሊሱ ነው እኔ ስሙን ማለት ነው። እና እሱ ተከተለ። ሌሎቹም ብዙ አሉና ይቆጨኛል፣ ታውቃላችሁ፣ ይቆጨኛል ማለት ነው። ደረጀ ደገፋውም የት ነው ያለው? እንጃ ገብቶ ይሁን እንደ እሱ ሀገር በፊት ውጭ ሀገር ነው የሚኖረው። እኔ አሁን እዚህ ጋር ሚዲያ ላይ የማውቃቸውን ጠራው እንጂ ብዙ ሌሎችም ምናልባት ሚዲያ ላይ የማይታወቁ ብዙ ስለ ኢትዮጵያ ብዙ እንትና ፋሲል ደሞዝ ራሱ ሌሎችም ሌሎችም አሉ ማለት ነው። ሚዲያ ላይ የማይታወቁ እንደዚህ አሜሪካን ሀገር ሄዱ በቃ እዛ እጭላለው ማለት ነው። የሆነ ለኔ የጎደለብኝ ይመስለኛል፣ አላቅም ማለት ነው። እንደነዚህ ያለውን ጥሩ በጎ አስተሳሰብ ያላቸው ሰዎች ወጥተው ሲቀሩ ያናደኛል ማለት ነው። እና አንዳንዴ ለትምህርትም በቃ ትምህርት እንትን ለመማር አሜሪካን ሀገር ሲሉ ቆይ ይሄ ትምህርት እንዲሁ ኢትዮጵያ የለም እላለሁ። ለምን ይሄዳሉ በቃ ላለሁኝና ለዛም ነው አርቲስት ፍጹም አስፋውን ላነሳው እዚህ ጋር የወደድኩት እንጂ ሌላም ብዙዎቹም አሉ ማለት ነው። እሱም ብቻ ሳይሆን ማለት ነው። እና እንግዲህ አርቲስት ፍጹም አስፋው እና ባርች ጸጋ እንዲሁ በሀገራችሁ ላይ ብትኖሩ ደስ ይል ነበረ እንግዲህ ማለት ነው። ለማንኛውም በጣም አድናቂያችሁ ነኝ። በጣም ነው የምወዳችሁ ሁለታችሁንም ማለት ነው። ያው ለፍጹም አስፋው ደግሞ ልጆች የሆነ ተሰባስበው የሆነ ስብስብ ብለው ምናምን የሆነ በቃ እኔ ራሱ አቀድኩኝና ስብስብ ብለው ሁላቸውም የማለዳ ኮከቦች ተማሪዎች የነበሩትን ሁላቸውንም ስብስብ ብለው በቃ እሱ ባይናገርም በሰዓቱ በኋላ በቃ ፍፄ እንኳን ደህና መጣ ምናምን ሰላምታ ቢያቀርቡለት ደስ ይል ነበረ። ያንን ደግሞ ተቀርጾ ቢለቀቅልኝ ባየው ደስ ይለኝ ነበር ማለት ነው። ግን የለም አላየውም። ሌላው ደግሞ እመቤት ካሳ፣ ይሄ መብራት ለካ እየመጣ ነው። እና እመቤት ካሳ ደግሞ ለአርቲስት ፍጹም አስፋው እንደዚህ ተገናኝተው መገናኘታቸውም እጅግ በጣም ደስ ብሎኛል። የሆነ በሆነው ነገር መሀል ላይ ክፍተት ይፈጠር ይሁን መሀላቸው ላይ እያልኩኝ በጣም እንትን ብዬ ነበረ። በመገናኘታችሁ በጣም ደስ ብሎኛል። በዚህ አጋጣሚ ፍጹም አስፋውም የራሱ ቅልቦች ላይ ጋብዟት ነበር እሙን። ከዛ ደግሞ እሙም የራሷ ቻናል ላይ ጋብዛው ነበር እና በዛ አጋጣሚ ያወሩት ነገር ስገረም ነበር ማለት ነው። እና እሙ እኔ ባደኩበት አካባቢ ማንኛውም ሰው መንገድ ላይ ሲሄድ ደህና አደርክ ደህና ዋል ይባላል ሳይታወቅም ማለሽ ማለት ነው። የእኔ ተቃራኒ ሆነብኝ ታውቃላችሁ። ምክንያቱም እኔ አሁን መንገድ ላይ እየሄድኩኝ አንድ የማላውቀው ሰው ደህና አደርሽ ደህና ዋልሽ ቢለኝ ወይም ብትለኝ እንዴ ከመመለሴ በፊት እንዴ ኬት ታቁኛላችሁ ብዬ እላለሁ። ምክንያቱም እኔ እንጃ እንደዛ ብዬ ጠይቃለሁ ብዬ ነው የማስበው ማለት ነው። እኔም ደግሞ የማላውቀውን ወይም ደግሞ ሰው ደህና አደርክ ደህና ዋል አልልም። ምክንያቱም እኔ አላደኩበትም ያንን ማለት ነው፣ አላውቅም። እና እሷ ስትል ግን ገረመኝ ማለት ነው። እና እንደገና ደግሞ ከዚህ ስመጣ አለች ከተማ ላይ እርሶ ላለው እርሶ በቃ የክብር እንትን አለች እና እውነቷን ነው። ግን ያ ደግሞ እኔ ደግሞ የእሙ ተቃራኒ ነው ሆኜ የተገኘሁት ማለት ነው። እኔ አሁን እርሶ ወይም ደግሞ ኑ ወይም እንደዚህ በክብር ስም መጥራት በጣም ይከብደኛል። በጣም ማለት ነው፣ ከምነግራችሁ በላይ ነው የሚከብደኝ ማለት ነው። እና እኔ እንጃ በክብር ስም ይከብደኛል ማለት ነው። ትልልቅ ሰዎች ራሱ የሆኑ ሰዎች ወይም አባት እናት እንደዚህ ትልልቅ የሆኑ ሰዎች፣ እናት ብዙ ጊዜ የሆነ እናት የሆኑ ትልልቅ እናቶች ብዙ አሉ ማለት ነው። እኔ አሁን በተለያየ አጋጣሚ ወይ ጎረቤት ሆነ ወይ እንደዚህ የማገኛቸው የሚያውቁኝ እናቶች አባዬ ነው የምላቸው ማለት ነው። ያ ይቀናኛል፣ ደስ ይለኛል ያ እንትን ማለት ነው ስያሜ። ግን እርሶ ምናምን በጣም ነው የሚከብደኝ ማለት ነው። በጣም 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 ነው የሚከብደኝ እሱን ነገር ማለት ነው። እና እርሶ የሚለውን ነገር እኔ እንጃ በጣም ይከብደኛል። እርሶ ይከብደኛል በጣም ማለት ነው። የሆነ አንቱ ብዬ ለመጥራት ማለት ነው። ግን ያ እንትን ማለት አይደለም ማለት እኔ በቃ የሚቀለኝ እንደ ጓደኛ ሳረገው ነው ያ ሰው ማለት ነው። እና በጣም እንትን ይለኛል ማለት ነው። በቃ እርሶ ምናምን እንደዚህ አልን በቃ ወይም በቃ እኔ እንጃ እርሶ እኔ የምል አይመስለኝም። በጣም ነው የሚከብደኝ ሲጀመር ማለት ነው። በቃ ወይም ደግሞ የሆነ ይቅርታ ጠይቃለሁ እና ይቅርታ በቃ እኔ ይህ ነገር እንትን አይለኝም፣ በቃ እርሱ ማለት እኔ በጣም ይከብደኛል ማለት ነው። ያ ሰው በጣም እንትን ይልብኛል ማለት ነው። የሆነ እንደ ራሴ አይሆንልኝም የሆነ በቃ እና ስለሚከብደኝ የሆነ እንትን አለም ማለት ነው። እና ባባ ወይም ጋሼ ብዬ ብጠራ ደግሞ ይቀለኛል። ለአባቶች ማለት ነው። ለትልልቅ አባቶች ጋሼ ወይም ባባ ምናምን ሁለቱም ብጠራ ይመቸኛል እንጂ እርሶ ምናምን እኔ እንጃ ምል ራሱ አይመስለኝም። የፈለገ እኔ እንጃ ቢሆን ማለት ነው እርሶ ምል አይመስለኝም። እና እርሶ ይከብደኛል እርሶ ማለት ማለት ነው። እና በአጠቃላይ የሆነ ኑ የሚባል ነገር እኔ እንጃ ይከብደኛል ማለት ነው። እና እኔ አልልም ብዬ ነው የማስበው ማለት ነው። ያ ማለት ደግሞ ያንን ሰው ያለ ማክበር አይደለም። እኔ አንድን ሰው ኑ አላልኩትም ማለት ያንን ሰው ያለ ማክበር አይመስለኝም እንደኔ ማለት ነው። ያለ ማክበር አይደለም፣ ግን እሙ እንዳለችው በተለምዶ ሊሆን ይችላል። እኔም አውቃለሁ ብዙ ሰዎች ኑ ይላሉ በፊት በድሮ ጊዜ ምናምን እና ግን እኔ ያ ነገር በጣም ነው የሚከብደኝ ማለት ነው። በጣም ማለት ነው በቃ። እና በእርግጥ ያ ሰው ኑ አላልኩትም ማለት ያለ አላከበርኩትም ማለት አይደለም። እና በቃ ለእኔ ግን የሚቀለኝ በቃ ኑ ማለት ሳይሆን ቀለል አድርጌ ስጠራ፣ ና ብዬ ስጠራ ወይም ደግሞ ነይ ብዬ ስጠራ ነው የሚቀለኝ ማለት ነው። እናትም ከሆነች በቃ ትልልቅ እናቶችን ከሆኑ በቃ አባዬ ብዬ ብጠራ፣ አባትም ደግሞ ከሆነ ጋሼ፣ ባባ ብል በጣም ደስ ይለኛል። ያ ማለት ነው እንጂ እርሶ አንቱ ምናምን እኔ በጣም ከባድ ነው። በጣም ነው የሚከብደኝ ይሄ ነገር ታውቃላችሁ። የምሬ ነው የምላችሁ። እኔ ይሄ ነገር መቼም ምለው አይመስለኝም ማለት ነው። እና እሙ እንደዛ ስትል እኔ ተቃራኒሽ ነኝ እያልኩኝ እየሰማዋት ነበር ማለት ነው። ለማንኛውም ብቻ ስለነሱ ትንሽ ላወራችሁ መጥቻለሁ ማለት ነው። እና ይሄንን ይመስላል።
ሌላው ደግሞ በጣም ያሳቀኝ ነገር በጣም በጣም በቃ እሞ ራሱ ብላለች ማለት ነው። እና ከፍልፍሉ ጋር interview አርጋ ፈጣሪ ስም እኔ ራሱ ማለት ነው ታውቃላችሁ፣ ሁለቱንም ቪዲዮ የእሙ ቻናልም ላይ የተጫነው የሳቅ በሳቅም ላይ የተጫነው ማለት ነው። ሁለቱንም በቃ በሳቅ ፍርስ ብዬ ነው ጨርሼ ያየሁት ማለት ነው። በቃ በሳቅ ነው፣ በጣም ነው የሚያዝናናው ማለት ነው። እና በዚህ አጋጣሚ እያላያችሁት ካላችሁ ብታዩ በጣም ትስቃላችሁ፣ በጣም ትዝናኑበታላችሁ ማለት ነው። ሳቅ በሳቅ ፍልፍሉ እና ኮሜዲያኖች ናቸው ያሉበት። ብዙ ኮሜዲያኖች አሉ እዛ ውስጥ ማለት ነው። እና እኔ የማውቃቸው የምከተላቸውን ኮሜዲያኖች አሉ። በአካል ማቃቸው ኧረ ጉድ! በአካል ሲያምርሽ ይቀራል። በአካል ልል ነው እንዴት? እና የምር እና በጣም የምከተላቸው ኮሜዲያኖች አሉ እዛ ውስጥ። እና ሳቅ በሳቅ ነው ያሉት እንትኑ ቻናሉ ሳቅ በሳቅ፣ እውነትም ሳቅ በሳቅ ማለት ነው። ፈጣሪ ያለ እንዴ ፍልፍል እኮ እንትን እናቴ ቀሚሱን እኮ ሽርጥ አድርጎ ሲመጣ እኮ ፈጣሪ ስም እኔ ራሴ ፍርስ ነው ያልኩት። በጣም በጣም ነው የሚያስቀው። ወይ እሟ ራሱ ውይ ነው ያለችው ማለት ነው። እና በጣም እጅግ በጣም አዝናንቶኛል ሁለቱ ቪዲዮዎች ማለት ነው። በቃ በጣም እኔ እንጃ ምን ልበላችሁ ማለት ነው። አሁን እንዲሁም የሚገርማችሁ በቃ ባለችኝ ሰዓት ከሳቅና ከሳቅ ነው የሚባለው ቻናል ላይ ዞር ማለት የለም ማለት ነው። ስሙን በደንብ አልያዝኩትም። ሳቅ በሳቅ፣ አዎ ሳቅ በሳቅ ነው ያሉት ቻናሉ፣ ሳቅ በሳቅ። እና ሳቅ በሳቅ ላይ እናቴ ንቅንቅ አልልም ማለት ነው። ምክንያቱም በቃ ብዙ የሚያስጨንቅ ብዙ እንትን የሚል ነገር ስላለ በቃ እነሱን ሳይ በጣም እዝናናለሁ። እኔ ሲጀምር ኮሜዲያኖች ናቸው ምርጫዬ ማለት ነው። እና ኮሜዲያኖችን በጣም እከታተላለሁ፣ በጣም አያለሁ ማለት ነው። በጣም አደንቃለሁ። በጣም ብዙ እንትን የምላቸው የምከተላቸው ኮሜዲያኖች አሉ። እነሱ ናቸው ሲጀመር የማየው ማለት ነው። እና ለምን በቃ ስለሚያስቁኝ ስለሚያዝናኑኝ፣ በተለይ እነ ፍልፍሉ፣ በተለይ እነ ባሻ ማን ምትኩ፣ እነ ብቻ ብዙ ናቸው ማለት ነው። እነዚህ እና በጣም ያስቁኛል። ድርሹ ብዙዎቹ አሉ ብቻ ማለት ነው የምከተላቸው። እኔ በቃ የኮሜዲያኖች አፍቃሪ ነኝ።